ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። እንግዲህ ዛሬ የተሰሙ መረጃዎች አሉኝ ማለት ነው። አንዳንድ በተለያየ አካባቢዎች በምዕራብ ወሎ፣ በከላላ፣ በቲርቲራ፣ በልጓማ እንዲሁም በገነቴ አካባቢ፣ ወደ ቱላውሊያ፣ በደሴ እና በሸዋ ሮቢት አካባቢ ማለት ነው። እና ከደሴ ስጀምር አድማጭ ተመልካቾቼ፣ እንግዲህ ጁንታዎች ደሴን ከያዟት ያው ሰንበትበት ብለዋል። እስከ ዛሬ እየዘረፏት፣ ህዝቦቹን እያሳደዱ፣ ታዋቂ ሰዎችን እየመቱ፣ እየደበደቡ፣ እየዘረፉ ነበር ያሉት። ሰሞኑን ደግሞ ልክ መከላከያ ሲቀርባቸው ምንድነው ያደረጉት? በሰሞኑን ለየት ያለ ነገር ህዝቡን ተሰብሰቡ ይላሉ፣ ይሰበስባሉ። ሰላማዊ ሰልፍ ውጡልንና ለአብይ ንገሩልን፣ እኛ ይችን ከተማ ለቀን መሄድ እንፈልጋለን፣ ወደ መቀሌ እንግባ ነው ማለት ነው። አይቻልም፣ አይቻልም፣ መግባት አይቻልም። መውጣት ራሱ አሁን ከደሴ እናንተ የደሴን ህዝብ ያለ መታወቂያ መግባት አትችልም፣ ያለ መታወቂያ መውጣት አትችልም እያላችሁ ስታስጨንቁ የነበራችሁ ጁንታዎች፣ ትውልደ ደሴ የነበራችሁ፣ ትውልደ ደሴ የነበራችሁ ማለት ነው። ስለዚህ እናንተም ደግሞ አሁን መውጣትም መግባትም አትችሉም ማለት ነው። በዚህን ሰዓት እናንተም ተራችሁን መውጣትም ሆነ መግባትም አይቻልም ማለት ነው። አይቻልም። ሂሳብ የደሴ ህዝብ እናንተ ጋር ሂሳብ ያወራርዳል ማለት ነው። ሂሳብ አለበት እናንተ ጋር የደሴ ህዝብ ምንም በሌለበት እናንተን ተንከባክቦ ባኖረ፣ የቀበሌ ቤት ሰጥቶ ባኖራችሁ ስለገደላችሁት፣ ስላስወጋችሁት፣ ስላዘረፋችሁት አሁን መውጣት አይቻልም ማለት ነው። አይቻልም። ትጠየቃላችሁ። በህግ ተጠይቃችሁ ነው እናንተ የምትወጡት። ለህግ ለመከላከያ ሰራዊት እጃችሁን ከሰጣችሁ በኋላ ነው እናንተ ማለትም በመቀሌ ወደ መቀሌ የምትሄዱት ማለት ነው። አይቻልም መውጣት። ሌላው ሲቀጥል ወደ ሸዋሮቢት አካባቢ ሲሄድ ሸዋሮቢት ከደብረ ሲና ከሸዋሮቢት የተዘረፉ ባጃጆች፣ ተሽከርካሪዎች፣ የተለያዩ ነገሮች ቀጥታ የተጓዙት ወደ ኬሚሴ አካባቢ ነው የተጓዙት ማለት ነው። እነዚህ ነገሮች በሙሉ ከአጣዬ የተዘረፉት የገቡት ወደ ከሚሴና ዙሪያው አካባቢ ነው ማለት ነው። ስለዚህ የከሚሴና ዙሪያው አካባቢ ህዝቦች ከከሚሴ፣ ከሸዋሮቢት፣ ከደብረ ሲና፣ ከአጣዬ፣ ከተለያዩ ቦታዎች የተዘረፉ ነገሮችን ለህብረተሰቡ እንዲደርስ እነዚህን ጥቆማ ማድረግ አለበት ማለት መተባበር አለበት መንግስት። አሁን ሸዋሮቢት በመረጋጋት ላይ ናት ያለችው። ኔትወርክም እየተለቀቀ ነው በአንዳንድ አካባቢ፣ አስተዳደሩም እየተመለሰ ነው ማለት ነው። ስለዚህ እዛ የገቡ በባጃጅ እየተጫኑ ወደ ኬሚሴ አካባቢ የተጓዙ ከአጣዬ የተዘረፉ ነገሮች ኬሚሴ አካባቢ የኦነግ ሽኔና የህዋቶች ባንድ ሆነው የዘረፏቸውን ወደዛ ስለወሰዷቸው እነዚህ ነገሮች ለህዝቡ እንዲመለሱለት መውጣት አይቻልም። ከደበቁበት ቦታ የኬሚሴ ማህበረሰብ ተባብሮ ለህብረተሰቡ ለድሃ ማህበረሰብ ባጃጁም ሆነ የተለያየ ነገር የተዘረፈ ነገር እንዲመለስለት መደረግ አለበት ማለት ነው። ተኬሚሴ የተዘረፈም የትም ቦታ አማራ ክልል ውስጥ ካለ ወይም በአፋር ክልል ውስጥ መሽሎክ አይቻልም። ኬሚሴም ተዘርፋለች። እያንዳንዱ ማህበረሰብ የደበቁበትን ቦታ ማጋለጥ አለበት። ሲቀጥል አሁን እነሱ ፈርተዋል። መውጫ መግቢያ ነው ያጡት። ሽርጣ ሸርጦ ጥምጣም ጠምጥሞ በየመንገድ አመልጣለሁ የሚልን እርምጃ መውሰድ ነው በቃ። ወይ እጁን ይስጥ ወይንም ደግሞ እርምጃ መውሰድ ነው ማለት ነው። አይቻልም። ሲዘርፍ ሲደፍር የኖረ ሌባ አሁን እንደገና ጥምጣም ጠምጥሞ ሽርጥ አሸርጦ እኔ ከሚሴያዊ ነኝ፣ እኔ ሸዋሮቢቲ ነኝ፣ እኔ ማን ነኝ እያለ ማምለጥ አይቻልም ማለት ነው። ይሄ በጭራሽ አይቻልም። ሰጪው ለነሱ ራሱ ልብስ የሚሰጥና የሚሸጥ ልክ እንደነሱ ነው የሚታይ። ይሄ ወንጀለኛ ነው። ለነሱ ማንኛውንም አይነት ነገር እርዳታም ሆነ ምንም ማድረግ አይቻልም። እነሱን እርዳታ ማድረግ ማለት እጃችሁን ስጡ ማለት ነው። ይሄን በዚህ ነው መተባበር። ለነሱ ትልቁ ትብብር እጃችሁን ለመንግስት ስጡ። ይሄ ነው ለነሱ እርዳታ ማለት። እርዳታው ይሄ ነው። ልብስህን እየሰጠ ጃኬትህን አውልቀህ በቀለህ የምትለውጣለህ ስንት ማለት ነው። ይሄ ክህደት ነው።
ይሄ በእናቶች ላይ በህፃናት ላይ መቀለድ እናትህን እህትህን መካር ማለት ነው። ይሄ ማለት እነዚህ ብዙ እጃቸው ላይ ብዙ ደም አለባቸው። አንተ ጃኬትህን አውልቀህ ጥምጣምህን ሰጠህ ማለት ለዚህ ተባባሪ ነህ ማለት ነው። አንተ እነዚህን መተባበር ካስፈለገው ማህበረሰቡ እጃቸውን እንዲሰጡ መምከር ነው ያለበት ማለት ባገኙ አጋጣሚ ከሚሞቱ ከሚያልቁ እጃችሁን ስጡ፣ መንግስት እንደናንተ ጨካኝ አይደለም፣ እጃችሁን ስጡ ብሎ መምከር ነው ያለበት ማለት ነው። ሲቀጥል ወደ ምዕራብ ወሎ ስንሄድ እንግዲህ መካነ ሰላምን እንይዛለን ብለው ያለ የሌለ እንትናቸውን ገፍተው ገፍተው በዛ ያለው ግን ፋኖ አይምርም፣ የሚምር ፋኖ አይደለም። በዛ የጎጃምና የጎንደር ፋኖ ያለው የሚምር ፋኖ ሳይሆን ስንት ሲያቅታቸው ያው ገነቴ ላይ አካባቢ ብዙ እንትን ጥረው ነበረ በዛ ብለው ወደ መካነ ሰላም ለመግባት ያ የማይቻል ነው፣ ፋኖ ነው ያለው። ስለዚህ አሁን ገነቴ አካባቢ ያለው ነገር እየተገረፉ ማለት ነው፣ እየተገረፉ ፋኖ እየቀጠቀጠ እየገረፈ ነው የመለሳቸው። ስለዚህ አልፎ አልፎ አሁን በገነቴ አካባቢ ምናምን ከጧት ጀምሮ እጁን የሚሰጥ በጣም ብዙ ነው ማለት ነው። እጁን የሚሰጥ እጃችሁን ስጡን። አሁንም የአማራ ህዝብ ጨካኝ አይደለም፣ ፋኖ ጨካኝ አይደለም። አሁንም ህዝባዊ ነው። እናንተ በድላችሁታል፣ ገላችሁታል፣ ሚስቱን ልጁን ደፍራችሁበታል። ግን አሁንም ፋኖ የሚገርም በዚህ በገነቴ አካባቢ በአቀስታ እጃችሁን ስጡ ነው እያላችሁ ያለው ማለት ነው። እንደናንተ ጨካኝ አይደለንም፣ አስቀምጡ፣ መሳሪያችሁን አስቀምጣችሁ እጃችሁን ስጡ እያላቸው ነው ያለው ማለት ነው። እስካሁኗ ድረስ እጃቸውን እየሰጡ ነው ያሉት። እነሱ ቢሆኑ ግን ይጨርሱን ነበር ማለት ነው ይህንን ህብረተሰብ። አሁንም እዛው ውስጥ አስተኳሾች አሉ። አንዳንድ የጥይት ድምጾች ይሰማሉ። በዚህ አካባቢ በአቀስታም በገነቴም አካባቢ አንዳንድ ይሰማሉ። እዛ ውስጥ አሉ ሬዲዮ የያዙ ቁጭ ያሉ ከተሞች አናታቸውን እስከሚባሉ ድረስ እነዛ እስከሚጸዱ ድረስ ማህበረሰቡ ግን especially በውጭ ዓለም የሚኖረው ህዝብ የአንዳንድ የከባድ መሳሪያ ድምጾች ሊሰሙ ይችላሉ። እነዚህ ውስጥ ያሉ እዛው ከተማ ተወልዶ ያደጉ ሌቦች አንገታቸው እስካልተያዘ ድረስ በሬዲዮ የሚያስተኩሱ አይጠፉም ማለት ነው እንጂ ገነቴ፣ አቀስታ ምናምን አካባቢ በጭራሽ እነሱ ኃይል ይፈጥራሉ ምናምን ያደርጋሉ አይባልም። ተበትኗል። በየገበሬው አንዳንድ ገበሬ አንዳንድ ሆዳም ገበሬም አለ እንዴ። በየገበሬው አንዳንድ ገበሬ ውስጥ ተደብቀዋል። ልብስ ተመሳስለው እየለበሱ ምናምን እየለመኑ ነው እንጂ የለም ምንም ወደፊት የሚባል ነገር የለም። ወደኋላ አይቻልም። ራሱ የሚቻለው እጅ መስጠት ብቻ ነው። ሌላው በቲርቲራ በልጓም አሁንም በዚህም አካባቢ ያሉ ተቀጥቅጠዋል ማለት ነው። ተቀጥቅጠዋል። እንዳይሆን ነው የተቀጠቀጡት። እነሱም ተቀጥቅጠው ምንድነው አሁን አማራጫቸው? አሁንም ተበትነው ነው ያሉት። በየገበሬው አካባቢ በየገበሬው ቤት ልብስ ስጡን፣ እናንተ ጋር እኛ አንሄድም፣ ወደ አዲስ አበባ መሄዳችንን ትተናል፣ ወደ ኋላ ነው የምንመለሰው። ልብስ ስጡን፣ ብር እንስጣችሁ፣ ሸሚዝ እንግዛችሁ። አይቻልም፣ እንዳትሸጡ። አንዲት ልብስ ለነሱ አንዲት ልብስ መስጠት መሸጥ ለነዚህ ማለት ነው። እምበል ተጋዳይ እያለ በሬ ቆዳ ጠፍሮ ከበሮ የመታ ሲገል የነበረ ሌባ አሁን ልብስ ስጠኝ በዚህ ብር አይቻልም። ልብስ ከሰጠህ አንተም ራስህ ጁንታ ነህ ማለት ተባባሪ ነህ። ስለዚህ አሁን በዚህ ያለው መስመር ፋኖ የስራውን ሰርቶ ጥርግርግ ብሎ የት ነው ያሉት? ቱላውሊያ ቁጭ ብሏል ማለት ነው። ከደሴ 40 ኪሎ ሜትር ላይ ማለት ነው። ቱላውሊያ ቁጭ ብለዋል ማለት ነው። መቅደላ አምባ ዩኒቨርሲቲ እዛች ቁጭ ብለዋል። ዩኒቨርሲቲውን ዘርፈዋል። መጀመሪያ ሲሄዱ እዛ ቁጭ ብለዋል ማለት ነው። ምንድነው የሚጠበቁት? ወይ እጅ መስጠት ወይንም ወደዛ አንደኛው ሀገር መሸኘት ማለት ነው። ግን እናንተ እጅ ብትሰጡ ይሻላችኋል። እጅ ብትሰጡ ይሻላችኋል። የእናንተ ሙትና ቁስለኛ ወሎ በሙሉ ወሎን ሸዋን ሞልቷታል ማለት ነው። ሞልቷል። ሙታችሁ ቁስለኛችሁ በሙሉ ሞልቷል ማለት ነው። ካሁን በኋላ እናንተን መግደል ምን ይሰራል? ሙታችኋል፣ ተቀጥቅጣችኋል። ስለዚህ እጃችሁን በስነ ስርዓት ለመንግስት ስጡ። እምበል ተጋዳይ ብለህ ከበሮ መታለው ታልክ የትም አትደርስም ማለት ነው። ከቱላውሊያ ደሴ መድረስ ማለት ከቱላውሊያ አሜሪካ እንደመሄድ ነው ማለት ነው። አይቻልም፣ መምጣት አይቻልም።
የደሴ ያለው ጁንታ መውጣት አይቻልም። ቱላውሊያ ያለው ወደ ደሴ መምጣት አይቻልም። ሐይቅ ያለው ወደ ደሴ መምጣት አይቻልም። በያለህበት ታስረሃል ማለት ነው። እጅህን ለመንግስት ስጥ፣ ስጥ። እጃችሁን ለመንግስት በፍጥነት መስጠት አብይ እንዳለው ማለት ነው። የአብይን ንግግር ከሰማችሁ እጃችሁን ስጡ፣ የዘረፋችሁትን ግን አንዲት ነገር አንዲት ነገር ሳታስቀሩ ማለት ነው። እጃችሁን ትሰጡ። ያንዳንድ ኪስህ ያለ ባዶ እጅህን ነው የመጣው ተመቀሌ፣ ኪስህ ያለችውን ሁሉ አራግፈህ ብርም ሰርቀህ እንደው ሽሮ በርበሬም ሰርቀህ እንደው ያንዳንዷ እየሰጠህ ትሄዳለህ ማለት ነው። ሲቀጥል እዛ መቀሌ ያጠራቀማችሁትን ደግሞ በሙሉ ታመጣላችሁ፣ በሙሉ አንዲት ነገር ሳትቀር። ከዛም በኋላ እርቅ ይመሰረታል። እንኑር ካላችሁ ማለት ነው፣ እንደ ኢትዮጵያ ሆናችሁ ይሄ ነው መኖር ማለት። ከዛ ውጭ እምበል ተጋዳይ ይላለው ታልክ እምበል ተጋዳይ አያዋጣም፣ አያዋጣም። ተነስቶብሃል አማራ ማለት ነው። አማራ ተነስቶብሃል። አማራን እያሞኘህ በሰላሙ ብላው እንጂ ኢትዮጵያ እያልክ አረንጓዴ፣ ቢጫ፣ ቀይ ባንዲራ እየያዝክ ኢትዮጵያ እያልክ አታለው እንጂ ከመጣህበትማ ፊት ለፊት ግንባርህን ነው የሚልህ ማለት ነው። የአማራ ሕዝብ የሚሞኘው ይችን አረንጓዴ፣ ቢጫ፣ ቀይ ባንዲራ ካሳየኸው አለቀ። በዛ ነው የምታሞኙት እንጂ እናንተ ፊት ለፊት መጣችሁ ተዋግታችሁ አማራን እናሸንፋለን ብላችሁ የጀመራችሁት አጀማመር ትክክል አይደለም ማለት ነው። ይህ false ነው። ስለዚህ እጃችሁን ስጡ። የትግራይ አክቲቪስቶች የምትሰሙ ከሆናችሁ ልጆቹን አታስጨርሷቸው። ይሄ ጦርነት ያለቀለት ጉዳይ ነው፣ አልቋል። ካሁን በኋላ እነሱ አይሙቱ፣ አይሙቱ። እነዚህ ሴቶች አስራ ምናምን የ16 የ17 ዓመት ህጻናቶች ለምን ይሞታሉ? እጃቸውን ለምን አይሰጡ? እና እንደዛ ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።